ከርዕዮት ዝግጅቶች አንዱ የሆነውን አትሮኑስ የተሰኘ ዝግጅታችንን ነው በማድመጥ ላይ ያላችሁት። አትሮኑስ ሳንነጋገር ያለፍናቸውን ወሳኝና አይደፈሬ ጉዳዮችን ለአደባባይ የምናበቃበት፣ የሰከነና የሰለጠነ ውይይት የምናካሄድበት መድረክ ነው። ዝግጅቶቻችንን በ www.reyotmedia.com፣ reyotmedia.com ላይ መከታተል ትችላላችሁ። በተጨማሪም ደግሞ ርዕዮት ሚዲያ የተሰኘውን የዩቱብ ቻናላችንን subscribe በማድረግ ዝግጅቶቻችንን ማግኘት ትችላላችሁ። በቅርቡ ማለትም በ September 18 2016 በዋሽንግተን ዲሲ "Social Media Activism in Ethiopia" በሚል ርዕስ አንድ ውይይት ተካሂዶ ነበር። በዚያ ውይይት ላይ ተጋባዥ ከነበሩ አራት እንግዶች መሀል አንዱ ጀዋር መሐመድ ነበር። ተስፋዬ ተሰማ ጀዋር መሐመድን የጠየቀው ጥያቄና ጀዋርም የሰጠው መልስ በብዙዎች ዘንድ መነጋገሪያ ሆኖ ተመልክተናል። ለነገሩ ይህ መነጋገሪያ የሆነ ጥያቄና መልስ በመጀመሪያ ቀርቦ የነበረው በዚሁ በርዕዮት ሚዲያ ላይ ነበር።
እናንተ አሁን አብራችሁ የተቀመጣችሁ ሰዎች common enemy ነው እንጂ ያላችሁ common agenda የላችሁም። Genuine የሆነ national dialogue ያስፈልጋል። እሱን ለማድረግ ምን ያህል ዝግጁ ናችሁ? Political friendships አላችሁ ወይ? አጀንዳው ቀርቶ እንደው ተቀራርቦ ለማውራት ራሱ የፖለቲካ friendship አላችሁ ወይ? ይሄ ነው ጥያቄ።
Common agenda በብዛት አለ። ያን common agenda I think ያንተ ጥያቄ የሚመስለኝ ያን common agenda sharp አድርጎ articulate አድርጎ ለህዝብ ማቅረብ ላይ ወደ ኋላ እየቀረን ያለ ነው። This is what we are doing። Common agenda እናቴ አትወልድም። ይኸው ከህዝብ ጋር በምናደርገው ውይይት ነው እየተወለደ የሚኖረው።
በመሆኑም ጀዋር ተስፋዬን ጥያቄውን ይበልጥ እንዲያብራራው እንደጠየቀው ወይም ሀሳብ እንዳቀረበለት ሁሉ
ጥሩ ጥያቄ ነው፣ ጠይቀው፣ articulate አድርገው።
እኛም ተስፋዬን ሀሳቡን በዝርዝር እንዲያቀርብና ይበልጥ እንዲያብራራ እንዲያፍታታው ብለን ለቃለ ምልልስ ጋብዘነዋል። ሀሳብ አስተያየቶቻችሁን በሀሳብ ማስፈሪያ ሳጥኑ ላይ ብታሰፍሩልን እጅግ ደስ ይለናል። Share ማድረግንም አትዘንጉ። ቴዎድሮስ ጸጋዬ አብሬያችሁ ሆናለሁ። የተወደዳችሁ አትሮኑስ ይቀጥላል። በመጀመሪያ ወደ ውይይታችን እንዲህ በፈቃድ ስለመጣህ ከልብ እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆየን።
በቅርቡ በዚህ በርዕዮት ሚዲያ ማለትም በእኛው ቻናል ላይ በተለቀቀው ያንተ ጥያቄ ማለትም ለጀዋር መሐመድ ያቀረብከውን ጥያቄና የጀዋር መልስ በብዙዎች ዘንድ መነጋገሪያ ሆኖ ተመልክተናል እና ይህ ነገር እንዲህ በከፍተኛ መጠን በህዝብ ዘንድ አነጋጋሪ መሆኑ፣ በብዙዎች share መደረጉ፣ የአስተያየት፣ የክርክር፣ የውይይት ምንጭ መሆኑ የነገረህ ነገር አለ ወይ?
ይህን መልስ ከመመለስ በፊት አንድ አስተያየት መስጠት እፈልጋለሁ። አስተያየቱ ምንድን ነው? እኔ ስብሰባ የሄድኩበት ምክንያት ወይም ደግሞ ጀዋርን የጠየቅኩበት ምክንያት ወይም አሁን አንተ ጋር የምወያይበት ዋናው ምክንያት እንደ ዜጋ የአገሬ ጉዳይ ያሳስበኛል በሚል ምክንያት ብቻ ነው። እና በቃ አይመለከተኝም አይመለከተኝም የሚለው ነገር በጣም አደጋ ውስጥ ነው የሚያስገባን እና ሁላችንንም ስለሚመለከተን በጣም ጨዋ የሆነ፣ ምክንያታዊ የሆነ፣ ማስረጃ ያለው ውይይት መደረጉ ጥሩ ይመስለኛል። ዝም ብሎ ከመሰዳደብ ይልቅ በዛ አይነት መንገድ መወያየቱ ጥሩ ነው ብዬ ስለማስብ ነው። እንደዚህ አይነት ነገር ሳስብ ምን አገባኝ የሚለው ግጥም ትዝ ይለኛል። የኑረዲን ኢሳ፣ እኔ ምን አገባኝ የምትሉት አረግ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ስሜት አንዘርዝሮኝ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ እንደገና የሚል ነው።
እዚህ ላይ ገጣሚ የፈለገው ያለብንን የምናገባኝነት መጠን ምን ያህል ስር እንደሰደደ መግለጽ ነው የፈለገው።
እሱ መሰበር አለበት። ምን አገባኝ ማለት አያስፈልግም። ያገባናል የምንል ሰዎች ደግሞ ተነስተን የሚሰማንን ነገር መጠየቅ፣ መወያየት ያስፈልገናል። በዛ መንፈስ ነው አሁንም መወያየት የምፈልገው ማለት ነው።
በጣም ጥሩ ነው። የአትሮኖስም ዓላማ ይኸው ነው። አስቀድመንም እንደጠቆም ነው የሰከነና የሰለጠነ ውይይት የምናካሄድበት መድረክ እንዲሆን ነው።
ጥያቄው እንደዚህ ይህን ያህል መሰራጨቱ የነገረኝ ነገር የኢትዮጵያ ሕዝብ በአፄ ኃይለሥላሴም ጊዜ ቢሆን በደርግም ጊዜ ቢሆን አሁን ባለው ኢህአዴግም ጊዜ ቢሆን ሶስት ጥያቄዎች አሉት። አንደኛው ኢትዮጵያ እንደ ሀገር እንድትቆይ ይፈልጋል። ሁለተኛው አምባገነን የሆነ ስርዓት መውደቅ አለበት ብሎ ያምናል። ሶስተኛው በምትኩ ደግሞ የሁላችንንም መብት የሚያከብር፣ ለሁላችንም እኩል እድል የሚሰጠን ህዝባዊ መንግስትና ዲሞክራሲያዊ መንግስት ይፈልጋል። ያንን ጥያቄ በተደጋጋሚ በሰው ልብ ውስጥ ስላለ ልክ ያንን ነገር እኔ ሳወራው ሰው ልብ ውስጥ ስለሆነ ነው በጣም ብዙ ሰው የሚያገኘው በዛ ምክንያት ይመስለኛል።
ወደ ሌሎች ነገሮች ከመሄዳችን በፊት እዛ ላይ የጠየካቸው ጥያቄዎች በብዛት ያተኮሩት በኦሮሚያ ክልል ውስጥ የሚኖሩ ኦሮሞ ያልሆኑ ዜጎችን መብት በተመለከተና በፖለቲካ ድርጅቶች ማለትም በአሁኑ ወቅት በትግል ውስጥ እየተሳተፉ ያሉት የፖለቲካ ድርጅቶች የጋራ ጠላት እንጂ የጋራ አጀንዳ አላቸው ወይ የሚለውን ጉዳይ የተመለከተ ነው። ወደ ዝርዝር ጉዳዮቹ እንመለሳለን። ግን በመጀመሪያ ጥያቄዎችህ በተገቢ መልክ ተመልሰዋል ወይ?
እኔ አሁንም ሌላው እንትኔ ጥያቄ ያቀረብኩት እንደ አጋጣሚ ጀዋር እዛ ስብሰባ ውስጥ ስለሆነ ለጀዋር ስላቀረብኩት ነው እንጂ እኔ ለጀዋር ብቻ አይደለም ያቀረብኩት ይሄን ጥያቄ። ጥያቄው ምሁር ነን ላሉት ሰዎች፣ ፖለቲከኞች ነን ላሉት ሰዎች፣ ህዝብ ከኋላችን ነው ለሚሉት ሰዎች፣ አክቲቪስት ነን ለሚሉት ሰዎች ምንድን ነው አጀንዳችሁ? የምታታግሉን የትግል አጀንዳ አላችሁ ወይ? ይሄ መንግስት ከወደቀ በኋላ ደግሞ ተስፋ ያለው ነገር ምን አይነት ሀገር ነው የሚኖረን? የመንግስቱ አይነት ምን አይነት ነው የሚል አጀንዳ አላችሁ ወይ የሚል ጥያቄ ነው የጠየቅኩት።
እንደጠቀስነው ሁለቱ በጣም አንኳር ጥያቄዎች ናቸው እዛ ላይ የተጠየቁት፣ በሰውም ዘንድ አነጋጋሪ የሆኑት እነሱ ናቸው። ግን በኦሮሚያ ክልልም ሆነ በሌሎች ብሔርን መሰረት ተደርጎ ክልል መፍጠር በሚፈልጉ ፖለቲከኞች ዘንድ በክልላቸው እንደ ዋና ብሔር ከሚመለከቱት ውጪ ያለው ሌላው የተቀላቀለ ብሔር የብሔር ማንነት ያለው ኢትዮጵያዊ መብት በተመለከተና የጋራ አጀንዳን በተመለከተ ያሉት ጥያቄዎች ተገቢ ቢሆኑም የመጠየቂያ ጊዜያቸው ግን አሁን አይደለም። የዜግነት ፖለቲካን አስመልክቶም ሆነ የህዝብ የወደፊት የመብት ጥያቄዎችን የተመለከቱ ጥያቄዎችን አሁን መጠየቅ ትግሉን ያጓትታል ብለው የሚሉ ሰዎች ግን አሉ።
እኔ እንግዲህ በዚህ ቀን ተናገር በዚህ ቀን አትናገር ብሎ መመሪያ የሚያስተላልፍ ሰው በጣም ይገርመኛል። ይህንን ነገር እንዴት ነው የማየው? አንድ ሰው ሰዎችን ለትግል ዓላማ ከጠራ ትግሉ ዓላማ ያስፈልገዋል። ያንን ዓላማ አንድ ሰው እንዲከተለው ፈልገዋል። ጊዜውን እንዲያጠፋ፣ ህይወቱን እንዲሰጥ፣ ያለውን ነገር ሁሉ እንዲሰጥ ፈልገዋል ለዛ ትግል። ማታግልህ ለዚህ ዓላማ ነው። ከታገልክ በኋላ ደግሞ የሚመጣው ውጤት ይሄ ነው ብለህ ለምን አታሳየውም ለሰው? ይሄንን አትጠይቁኝ ብሎ ነገር ትክክል ነው ብዬ አላምንም። እንደ ዜጋ አንድ ሰው ምን አይነት መንግስት ልታመጡልን ነው ብሎ ይጠይቃል። ለምሳሌ አሜሪካን ሀገር ህገ መንግስቱ ሲጻፍ ህገ መንግስት ከሚጽፉ ሰዎች ውስጥ አንደኛው ማዲሰንን አንዷ ሴት ምን አለችው? ምን አይነት መንግስት ልታመጡልን ነው አለችው። እሱ ምንድነው ያላት? ሪፐብሊክ ነው ከተጠቀማችሁበት አላት። ሴትዮዋ የጠየቀችው ጥያቄ የሰው ልጅ ጥያቄ ነው። ምን አይነት መንግስት እንዲመጣ ነው፣ ከዚህ በኋላ ምንድን ነው የሚሆነው የሚለው ነገር መጠየቁ አይቀርም። የሚጠየቀው ደግሞ ይመለከተኛል፣ ፖለቲከኛ ነኝ፣ ምሁር ነኝ፣ አገር ልመራ ነው ያለው ሰው ያ ጥያቄ ይቀርብለታል ሁል ጊዜ። ይህን ጥያቄ አትጠይቀኝ፣ ዜጋ ይህን ጥያቄ አይጠይቀኝ ካለ በጣም አስቸጋሪና የአምባገነንነት ምልክት ነው። ለምሳሌ ኢህአዴግን የምንቃወመው ለምንድን ነው? እንደ ጋዜጠኛ ሳየው ነገሩን እኔ ኢህአዴግን ሰው የሚቃወመው ለምንድን ነው? አንድ ነገር አስተያየት ከሰጠ፣ አንድ ነገር ጥያቄ ከጠየቀው ልማት ላይ ነኝ እኔ ጸረ ልማት ምናምን ብሎ እስር ቤት በማስገባቱ ነው። እንዴት ነው የምትታገለው የምትለው የሚታገለውንም ሰው እንዴት እየታገልክ ነው፣ የትግሉ አይነት ምንድን ነው፣ መጨረሻው ምንድን ነው ስትለው ትግል ላይ ነኝ ዝም በል ካለ ልዩነታቸው ቤተ መንግስት መሆናቸውና አሜሪካ መሆናቸው ብቻ ነው እንጂ አምባገነን ናቸው ማለት ነው። እና ሰው አትጠይቅ ማለት ትክክል ነው ብዬ አላምንም። እኔ አጀንዳ የሌለው ሰው መንግስት ጥሎ ቤተ መንግስት ሲገባ ምን ይመስላል የሚለውን ለማየት የደርግ መንግስት ብቻ ማየት በቂ ነው። የቀድሞ ፕሬዚዳንት የጻፉትን መጽሐፍ አንብቡት። የደርግ መንግስት ሲቋቋም 120 ሰዎች፣ 120 ወታደሮች ከሻለቃ በታች የሆኑ ወታደሮች 26ቱ አስር አለቃ ነበሩ። ተሰብስበው የመጀመሪያ ነገር ለምን እንደተሰበሰቡ እንኳን ደርግ ራሱ አጀንዳ አልነበረውም። ደርግ ራሱ እንኳን የኢትዮጵያ አጀንዳ ቀርቶ ከዛ በኋላ ቤተ መንግስት ገቡ። በነገራችን ላይ ይሄን የማወራው መጽሐፉ ላይ የተጻፈውን ነገር ነው። ፕሬዚዳንት መንግስቱ የጻፉትን መጽሐፍ ነው የማወራው። እና ቤተ መንግስት ከገቡ በኋላ ሰዎች ተማሪዎቹ ሶሻሊዝም ሶሻሊዝም ይላሉ፣ የተማርነው የሚሉት ሰዎች። ህዝቡ ደግሞ ህዝባዊ መንግስት ነው የምፈልገው አለ። እነዚህ ሰዎች ደርጎቹ ህዝባዊ መንግስትስ ምንድነው፣ ሶሻሊዝም ምንድነው ብሎ መጠየቅ ጀመሩ። ቤተ መንግስት ከገቡ በኋላ ቤተ መንግስት ከገባ በኋላ ጥያቄ መጠየቅ የለብህም። ቤተ መንግስት ሳትገባ ጥያቄውን መመለስ አለብህ። እንደዚህ እኮ ከሆነ ሁላችንም አላማው በትክክል ከገባን ለዚህ ነው አላማው የምንሞትለት ትግል ነው የምንታገልለት ነገር ነው ማለት ነው። እንደዚህ ጥርት አድርገው ለምን አያመጡትም? ተቀምጠው ለምን አያወሩም? ጥያቄው ተቀምጠው ለምን አያወሩም ነው። 4 ኪሎ የንግግር ቦታ አይደለም። ከ4 ኪሎ በፊት ለምሳሌ አንዳንድ ሰው ምን ይላል? ያ መንግስት ካልተወገደ መድረኩ የለም ይላል። Okay፣ እዛ ለመወያየት አስቸጋሪ ነው፣ ኢህአዴግ ያስቸግራቸዋል። እዚህ ሀገር ያሉት ሰዎች ኢትዮጵያዊ የኦሮሞ ጥያቄ የሌላም ጥያቄ ያለው ሰው ተቀምጦ ለምን አያወራም? መድረክ አሁን መድረክ አጣን ይባላሉ የአሜሪካን ሀገር ተቀምጦ። እውነቱን ለመናገር በኦሮሞና በአማራ ህዝብ መካከል እስካሁን መጋደል ያልነበረው ጨዋ ህዝብ ስለሆነ ነው። በፖለቲከኞቹ አይደለም የዳን ነው፣ ህዝቡ ራሱ ነው ያዳነን። እነዚህ ሰዎች እኮ አብረው ሞተዋል፣ አብረው ሀገር መስርተዋል። ኢትዮጵያ ያለ ኦሮሞ ጀግና እንዴት ቆየች? ያለ ኦሮሞ መሪ እንዴት ኖረች? ያለ አማራ መሪ እንዴት ኖረች?
እና አገሪቷ ስትኖር በእነሱ ምክንያት ኖራለች። አሁንም የቆየችው በእነሱ ምክንያት ነው እንጂ በፖለቲከኞቹ ምክንያት አይደለም። እነሱ እንደውም አንዳንድ ጊዜ ችግር ፈጣሪ ይሆኑብኛል። እኔ ከችግሩ መፍታት ይልቅ ስልጣን ከያዝክ በኋላ መገዳደል ነው እንጂ አማራጭ እንትኖችን ማግኘት አትችልም። አሁንም የደርግ ምሳሌ ካያችሁ ደርግ ሆነው የተቋቋሙት ሰዎች አጥናፉ አባተ የሚባል ሰው ተገደለ፣ ተፈሪ ባንቲ ተገደሉ፣ ጀነራል አማን አንዶም ተገደለ፣ መንግስቱ ኃይለማርያም መጣ። ኦነግና ህወሀት አብረው አገር መሰረቱ። አንዱ ተጣላ፣ አንዱ ወጣ፣ አንዱ ቀረ። ለምንድን ነው እንደ ሰለጠነ ሰውና እንደ ትልቅ ሰው ተቀምጠን የማናወራው? አንድ በኢትዮጵያ ውስጥ ያየሁት ነገር የተማረ ሰው የብዙ ነገር መፍትሄ ነው ብሎ ያስባል። ብዙ ጊዜ ያየሁት ነገር ማለት ነው። ለምሳሌ የኤርትራን ጉዳይ ስታዩት ዶክተር በረከት ሀብተስላሴ የሚባል አንድ ሰው አለ። ዶክተር በረከት ሀብተስላሴ አሜሪካን ሀገር ዩኒቨርሲቲ ፕሮፌሰር ነው። በአጼ ኃይለ ስላሴ ጊዜ የኢትዮጵያ ጠቅላይ አቃቤ ሕግ ነበር። በኋላም በደርግም ጊዜ ደግሞ የ60ዎቹ የባለስልጣን የአጼ ኃይለ ስላሴ መንግስት ባለስልጣኖች ጉዳይ የሚመለከት ኮሚሽን ነበር። የዛ ዋና ሰው ነበር። ይሄ ሰው በድንገት እኔ ኤርትራ ነኝ፣ የኤርትራ ጉዳይ የቅኝ ግዛት ጥያቄ ነው፣ የኤርትራ ጉዳይ ካልተገነጠለች ብሎ ዋና አስገንጣይ ሆነ። ማስገንጠል ብቻ ሳይሆን ኤርትራ ከተገነጠለች በኋላ ህገ መንግስት ጻፈ። የኤርትራን ህገ መንግስት ኤርትራ ውስጥ። ከዛ በኋላ አሁን በአሁኑ ሰዓት ምን እያደረገ ነው ብላችሁ ከጠየቃችሁኝ ተሳስተናል፣ ኢትዮጵያና ኤርትራ አንድ ሳይሆኑ መሞት አልፈልግም ብሎ ትግል ጀምሯል። ዞሮ ዞሮ የተማረም ሰው ቢሆን የተጨበጠ ነገር ካላመጣ፣ 10 አለቃም ቢሆን የተጨበጠ ነገር ካላመጣ ዞሮ ዞሮ አደጋው አለ። በትክክል መሰራት ያለበት ጉዳይ ነው።
ሀሳብ አስተያየቶቻችሁን በሀሳብ ማስፈሪያ ሳጥኑ ላይ ብታሰፍሩልን እጅግ ደስ ይለናል። Share ማድረግንም አትዘንጉ። ቴዎድሮስ ጸጋዬ አብሬያችሁ ሆናለሁ። የተወደዳችሁ አትሮኖስ ይቀጥላል።